ቁርባን ክቡር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር መልካምና በጎ ፍቃድ ለዛሬ የምንነጋገርበት ርዕሳችን የሚሆነው በዚህ በቅዱስ ቁርባን ዙሪያ ለሚነሱ ጥያቄዎች ሁሉ መልስ የምንሰጥበት ነው ማለት ነው። ምክንያቱም ብዙ ሰዎች በተለያየ ነገር ላይ የሚጠይቋቸው ጥያቄዎች አሉ፣ ከዚህ ከቅዱስ ቁርባን ጋር ተያይዞ ማለት ነው። ስለዚህ በዚህ በቅዱስ ቁርባን ጋር ተያይዞ የሚመጡ ጥያቄዎች ለስንት ሰዓት ነው የምንጾመው? ከቆረብን በኋላ መታጠብ እንችላለን? ሰው ከቆረበ በኋላ ብቻውን መሄድ አይችልም? ምግብ ማስተረፍ የለበትም? የመሳሰሉት ጥያቄዎች ይጠይቃሉ። እነዚህ ከምን አንጻር ተከለከሉ? ትክክለኛ የቤተክርስቲያን አስተምሮ አላቸው ወይ? የትኞቹ ትክክል አይደሉም? የትኞቹ ደግሞ ትክክል ናቸው? የሚለውን ዛሬ እንግዲህ እግዚአብሔር አምላካችን በፈቀደልን መልኩ እንነጋገርበታለን ማለት ነው። ስለዚህ ወደ ዕለቱ ርዕሳችን ከመግባታችን በፊት ይህንን ርዕስ አምላካችን መድኃኒታችን ኢየሱስ ክርስቶስ ርዕሱን መነሻ አድርጎ ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና በጎ ፍቃድ ይሁንልን። የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃድ ይሁንልን። እርሱን ጠርተን እርሷን የማንተዋት እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ ወደ ርዕሳችን ስንገባ በዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ቁርባን ዙሪያ ብዙ ጥያቄዎች ይነሳሉ። ነገር ግን አንድ ሰው ቅዱስ ቁርባንን ከመቀበሉ በፊት ምን አይነት ጥንቃቄ ማድረግ አለበት? ቅዱስ ቁርባንን ሲቀበል ምን አይነት ጥንቃቄ ማድረግ አለበት? እንደዚሁም ደግሞ ቅዱስ ቁርባንን ከተቀበለስ በኋላ ምን አይነት ጥንቃቄዎችን መውሰድ አለበት የሚለውን ዛሬ እንግዲህ በስፋት እንነጋገራለን ማለት ነው። ከቅዱስ ቁርባን በፊት፣ በቅዱስ ቁርባን ሰዓትና ከቅዱስ ቁርባን በኋላ ያሉትን ስርዓቶች በደንብ በግልጽ እንነጋገራለን ማለት ነው። ይህንን የቤተክርስቲያን አስተምሮ በደንብ መማር ማወቅ ይጠበቅብናል ማለት ነው። እንግዲህ አንድ ሰው ቅዱስ ቁርባንን ከመቀበሉ በፊት ሊያደርጋቸው የሚገቡ ጥንቃቄዎች አሉ ማለት ነው። መጀመሪያ እንግዲህ አንድ ሰው ቅዱስ ቁርባንን ከመቀበሉ በፊት ስለ ቅዱስ ቁርባን መማር ማወቅ ይጠበቅበታል ማለት ነው። በመጀመሪያ ደረጃ ቅዱስ ቁርባንን ከመቀበሉ በፊት አንድ ሰው ስለ ቅዱስ ቁርባን፣ ስለ ሚስጥረ ቁርባን በደንብ ማወቅ መረዳት ይኖርበታል ማለት ነው። ምክንያቱም ቅዱስ ቁርባን ምንድን ነው፣ ለምንድን ነው የሚቀበለው የሚለውን በደንብ ማወቅ መረዳት ይኖርበታል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከ5500 ዘመን በኋላ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመልዕልተ መስቀል ላይ ተሰቅሎ ክቡር ስጋውን ክቡር ደሙን አፍስሶ እኛን ያዳነበትና እንዲሁም ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ እርሱ ባርኮ ቅዱስ የሰጠንን የክርስቶስን ክቡር ስጋና ክቡር ደም መቀበል እንዳለብን ስለ ሚስጥረ ቁርባን በደንብ ማወቅ መማር ይኖርበታል ማለት ነው። አንድ ሰው ከቁርባን በፊት ስለ ቅዱስ ቁርባን በደንብ ማወቅ መረዳት አለበት ማለት ነው። ሁለተኛው እንግዲህ ቅዱስ ቁርባንን ከመቀበሉ በፊት አንድ ሰው ማመን ይኖርበታል ማለት ነው። ማመን ይኖርበታል። ስለ ቅዱስ ቁርባን ማመን ይኖርበታል ማለት ነው። ይህ የክርስቶስ አማናዊ ስጋና አማናዊ ደም ነው ብሎ ማመን ይጠበቅበታል ማለት ነው። እየተጠራጠሩ ስመ አምላክነቱን ክደው ለሚቀበሉ ሰዎች የገሃነም እሳት ነው ይላሉ አባቶቻችን። ነገር ግን በንጹሕ ሕሊና አምነው ለሚቀበሉ ደግሞ የገነት ቁልፍ የዘላለም ሕይወት ነው ብለው ያስተምራሉ ማለት ነው አባቶቻችን። ምክንያቱም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ እንደተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ይህ ነገር የሚሆንልን ግን አምነን ስንቀበል ነው ማለት ነው። ግን ካላመንን አምላክነቱን ክደን፣ ለምሳሌ መናፍቃን ሳያምኑ ሳይቀበሉ ሳይረዱ መቅደስ ገብተው ይህንን የክርስቶስን ስጋና ደም ቢቀበሉ የገሃነም እሳት ነው የሚሆንባቸው እንጂ የዘላለም ሕይወትን አያሰጣቸውም ማለት ነው። ስለዚህ በሁለተኛ ደረጃ ላይ አንድ ሰው ወደ ክርስቶስ ስጋና ደም ከመቅረቡ በፊት መጀመሪያ መማር ማወቅ ይኖርበታል። ሁለተኛ ደግሞ ማመን ይኖርበታል ማለት ነው። በሶስተኛ ደረጃ እንግዲህ የምንመለከተው ቅዱስ ቁርባንን ከመቀበሉ በፊት አንድ ሰው ንስሐ መግባት ይኖርበታል ማለት ነው። ንስሐ መግባት ይኖርበታል ማለት ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ እንዲህ ብሎ ተጽፎ እናገኛለን። ሰው ራሱን መርምሮና ንጹሕ አድርጎ ከዚህ ህብስት ይብላ ከዚህም ጽዋ ይጠጣ ይለናል። ስለዚህ አንድ ሰው ወደ ስጋና ደሙ ከመቅረቡ በፊት ራሱን መርምሮ ራሱን ለካህን አሳይቶ ንጹሕ ሆኖ ወደ ስጋና ደሙ መቅረብ እንደሚጠበቅበት ሐዋርያው ቅዱስ ጳውሎስ በግልጽ ጽፎልናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ላይ ማለት ነው። አንዳንድ ሰዎች ታዲያ አብዛኞች ሰዎች እኔ ፈጣሪን እበድላለሁ፣ ከቆረብኩ በኋላ ደግሜ ኃጢአት እሰራለሁ እያሉ ከስጋና ደሙ የሚርቁ ሰዎች አሉ። ሰይጣንም ብዙ ጊዜ የሚጠቀመው በዚህ ነገር ነው። ዛሬ አንተ ብትቆርብ ነገ እኮ ኃጢአት ትሰራለህ፣ እግዚአብሔር ይቅር አይልህም እያለ ክፉ ክፉን እያሳሰበ ከቤተክርስቲያን ከቅዱስ ቁርባን ያርቀናል። ሰው ሆኖ የማይበድል እንጨት ሆኖ የማይጨስ በዚች ምድር ላይ የለም። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአት መስራትን ሳይሆን በኃጢአት መኖርን ነው የሚጠላው። ኃጢአት ሰርቶ አንድ ሰው ወዲያው ተጸጽቶ ንስሐ ቢገባ እግዚአብሔር አምላካችን ንስሐውን ይቀበለዋል፣ ይቅር ይለዋል። ነገር ግን ኃጢአት አውቆ እየሰራ ዘላለም ዓለሙን ንስሐ ሳይገባ በንስሐ ሕይወት ሳይመላለስ በኃጢአት ሕይወት የሚኖረውን ሰው ግን እግዚአብሔር አምላክ አይወድም ማለት ነው። ይህንን ተግባሩን አይወድም ማለት ነው። ስለዚህ አብዛኞች ይህንን ምክንያት እያደረጉ ስንቶቻችንን በወጣትነት እድሜያችን በጎልማሳነት እድሜያችን ራሳችን ለካህን እያሳየን ወደ ክርስቶስ ስጋና ደም የቀረብን፣ አንዳንዶች እንደውም ልክ በ7 ዓመታቸው ፍልሰታ ላይ ወላጆች ካስቆረቧቸው በኋላ ቆርበው የማያውቁ አሉ። ለምንድን ነው የማትቆርበው ሲባል አይ እኔ ኃጢአተኛ ነኝ፣ ኃጢአት እሰራለሁ፣ ነገ እግዚአብሔርን ብበድልስ የሚሉ ምክንያቶችን ሲያነሱ እንመለከታለን። ነገር ግን ይህ አግባብ አይደለም። ማንኛውም ክርስቲያን ከ7 ዓመት በላይ ያለ ክርስቲያን ንስሐ እየገባ ራሱን ለካህን እያሳየ ይህንን የክርስቶስን ስጋና ደም እየተቀበለ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንደተባለው ዘላለማዊ ሕይወት መውረስ ይገባዋል ማለት ነው። ሌላው እንግዲህ ከቅዱስ ቁርባን በፊት ማድረግ ያለብን ጥንቃቄ ንጹህ ልብስ እንግዲህ ማድረግ ያለብን ጥንቃቄ መጾም መጸለይ ያለብን ማለት ነው። ቅዱስ ቁርባንን ከመቀበላችን በፊት መጾም መጸለይ ያለብን ማለት ነው። ቅድም እንግዲህ እንደተነጋገርነው ሁለተኛ ላይ ንስሐ መግባት አለበት የሚል ርዕስ አንስተናል። ቅዱስ ቁርባንን ከመቀበላችን በፊት ንስሐ መግባት እንዳለብን በደንብ ተነጋግረናል ማለት ነው። ንጹህ ልብስ ከመልበሳችን በፊት ሰውነታችን እንደምንታጠብ ሁሉ ከመቁረባችንም በፊት ንስሐ መግባት እንደሚኖርብን ተመልክተናል ማለት ነው። እንግዲህ በአራተኛ ደረጃ የምናገኘው ደግሞ ጾም ነው። አንድ ሰው ከቅዱስ ቁርባን በፊት ለ18 ሰዓታት መጾም ይኖርበታል ማለት ነው። ይህንን ብዙ ሰዎች እንዴት ነው ይህ 18 ሰዓት የሚጾመው እያሉ እንጠይቃለን። አቆጣጠሩ እንዴት ነው? ለምንስ 18 ሰዓት ሆነ የሚለውን ሲጠይቁ እንመለከታለን። ዛሬ እንግዲህ ለዚህም ምላሽ እንሰጠዋለን ማለት ነው። ይህንን 18 ሰዓታት እንግዲህ ሐዋርያት በሲኖዶሳቸው ሰለስቱ ምዕት ደግሞ በፍትሐ ነገሥት አንቀጽ 13 ላይ ሰው ጠንቅቆ ሳይጾም ከአምላክ ስጋ ከአምላክ ደም አይቀበል ብለው ስርዓት ሰርተውልናል። ይህንን ስርዓት ለምንድን ነው የሰሩልን ስንል ደግሞ ወይም ደግሞ እንዴት 18 ሰዓታት ሆነ የሚለውን ስንመለከት ደግሞ የክርስቶስን መከራ፣ የክርስቶስን ስቃይ፣ የክርስቶስን እንግልት ለማሰብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ 3 ሰዓት ላይ ተያዘ፣ ዓርብ 9 ሰዓት ላይ በመልዕልተ መስቀል ላይ ተሰቀለ። ይህንን ስንቆጥረው ሌሊቱ 9 ሰዓት፣ ቀኑ 9 ሰዓት አንድ ላይ 18 ሰዓታት ይመጣል ማለት ነው። ይህንን 18 ሰዓታት ደግሞ እየጾምን እየጸለይን ክቡር ስጋውን ክቡር ደሙን በመልዕልተ መስቀል ላይ ተሰቅሎ ስለኛ መገረፉን ስለኛ መወጋቱን እያሰብን እነዚህን 18 ሰዓታት መጾም መጸለይ ይኖርብናል ማለት ነው። ቅዱስ ስጋውን ክቡር ደሙን ከመቀበላችን በፊት ማለት ነው። ስለዚህ አንድ ሰው የከሰዓት ቅዳሴ ከሆነ ነገ 9 ሰዓት ላይ የሚቆርብ ከሆነ ዛሬ 3 ሰዓት ወይም ደግሞ ከ3 ሰዓት በፊት 18 ሰዓት እንዲሞላ አድርጎ ቆጥሮ መጾም ግዴታው ነው ማለት ነው። እንደዚሁም ደግሞ ጠዋት 4 ሰዓት የጠዋት ቅዳሴ ከሆነ ጠዋት 4 ሰዓት የሚቀበል ከሆነ ወደኋላ 18 ሰዓታትን ቆጥሮ መጾም ይኖርበታል ማለት ነው። ይህ ማለት ታዲያ ሕፃናቱ ይጹሙ ማለት አይደለም። ሕሙማንም ሕፃናትም ይህንን 18 ሰዓታት እንዲጾሙ አይገደዱም። ነገር ግን ሕፃናት እናቶቻቸው ቅዳሴ ከመጀመሩ በፊት በደንብ አጥብተዋቸው፣ ነገር ግን ስርዓተ ቅዳሴ ከተጀመረ በኋላ ምንም አይነት ነገር መጥባትም አይቻልም ማለት ነው። ከቅዳሴ በኋላ ይችላሉ። ነገር ግን ከቅዳሴ በፊት ያጠባሉ። ቅዱስ ቁርባንን ከተቀበሉ በኋላ ቅዳሴ ሲያልቅ ደግሞ እንደዚሁ ያጠባሉ ማለት ነው። አንዳንድ ጊዜ ብዙ ጊዜ ስንመለከት ብዙ ሕፃናት ቅዳሴ ሲጀመር ያኛውም ሕፃን ሁሉም ሕፃናት አብዛኛው ሕፃናት ሲያለቅሱ ቅዳሴ ይረበሻል። ይህ ከምን የተነሳ ነው ካልን ደግሞ ከቤተሰቦቻቸው ከእናቶቻቸው ጥንቃቄ ጉድለት የተነሳ ነው። ይህንን ለምንድን ነው ያልኩት? ብልህ እናቶች ቅዳሴ ከመጀመሩ በፊት ቀድመው ተነስተው ልጃቸውን በደንብ አድርገው ቢተኛባቸውም እንኳን እየቀሰቀሱ በደንብ አድርገው ያጠቡታል። ከዚያም በቅዳሴ ሰዓት ላይም እንኳን መጀመሪያ ስለጠባ ስለማይርበው ይተኛል ማለት ነው። ቅዱስ ቁርባንን እንኳን ተቀስቅሰው የሚቆርቡ ሕፃናት አሉ፣ ምንም አይነት ሳይረብሹ ማለት ነው። ነገር ግን አንዳንድ እናቶች ብልህ ያልሆኑ እናቶች ደግሞ እንዲሁ ዝም ብለው ሳያጠቡ ያመጧቸውና ቅዳሴ ሰዓት ይጀመራል። ቅዳሴው እስኪያልቅ ድረስ ሕፃናቱ ሲያለቅሱ ይውላሉ። ስለዚህ ይህንን ትምህርት የሰማችሁ እናቶች ብልህ ልትሆኑ ይገባል ማለት ነው። ልጃችሁን ወደ ቤተክርስቲያን ለማቁረብ ስትመጡ ቀድማችሁ ቅዳሴ ከመጀመሩ በፊት በደንብ ማጥባት ያስፈልጋል ማለት ነው። ምክንያቱም እዛ ገብተው ራሳቸውም ርቧቸው አልቅሰው ቅዳሴውንም እንዳይረብሹ አስቀዳሹንም እንዳይረብሹ ከእናንተ ማድረግ የሚጠበቀውን አስቀድማችሁ ማድረግ ይኖርባችኋል ማለት ነው። ሌላው እንግዲህ ወደ ቅዱስ ቁርባን አንድ ሰው ከመቅረቡ በፊት ከሩካቤ ስጋ ለ3 ቀናት መታቀብ ይኖርባቸዋል ማለት ነው። በትዳር የሚኖሩ ሰዎች ወይም ደግሞ ወደፊትም ትዳር ይዘው ለመኖር ያሰቡ ሰዎች ወደ ቤተክርስቲያን ሄደው ቅዱስ ቁርባንን ለመቀበል ባሰቡ ጊዜ 3 ቀናት ከዚህ ከሩካቤ ስጋ መጾም ይኖርባቸዋል ማለት ነው። በጾም በጸሎት በንጹህ ሕሊና የተዘጋጀ አንደበት ሰውነት ይዘን ወደ ቅዱስ ቁርባን እንገባለን እንጂ በፍትወተ ስጋ ወይም በሩካቤ ስጋ የደከመ ሰውነት ይዘን ወደ ቅዱስ ቁርባን መቅረብ ከኛ አይጠበቅም። ይህ የቤተ ክርስቲያናችን ስርዓትም አይደለም ማለት ነው። ሌላው እንግዲህ ንጹህ ልብስ ለብሰው መምጣት ከኛ ይጠበቃል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ክብሩን ሲገልጽ ልብሱ ነጭ እንደሆነ ሁሉ እኛም ነጭ ለብሰን ንጹህ ለብሰን መምጣት ይኖርብናል ማለት ነው። ወደ ቤተክርስቲያን ወደ ቅዱስ ሥጋውና ወደ ክቡር ደሙ ስንቀርብ በንጹህ ሕሊና በውስጣችንም ንጹህ ውስጣችንን በንስሐ ታጥበን ልብሳችንንም ደግሞ በውሃ አጥበን በንጹህ ልቦና በንጹህ ልብስ ወደ ቤተክርስቲያን መቅረብ ይኖርብናል ማለት ነው። አንዳንድ ጊዜ ብዙ ሰዎች ዓለማዊ ሰርግም ይሁን መንፈሳዊ ሰርግ ተጠርተው ሲሄዱ ዝም ብሎ ልብስ አይለብሱም፣ ሁላችሁም እንደምታውቁት ማለት ነው። ምክንያቱም ሙሽራውን ለማስደሰት ሲባል የትኛውም ሰው ንጹህ ልብስ ለብሶ ይሄዳል ማለት ነው። ስለዚህ ቤተክርስቲያናችን ሙሽራ ነች። ወደ ሙሽሪቷ ቤተክርስቲያናችን ስንሄድ ደግሞ ድግሱንም እንደምትመለከቱት የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋና ደም አቅርባ የምትጠብቀንን ቤተክርስቲያን ስንሄድ ሙሽራውን ጌታችንን መድኃኒታችንን ኢየሱስ ክርስቶስን ለማስደሰት ስንል ንጹሕ ልብስ ለብሰን በልብሳችንም ታጥበን በሕሊናችንም በንስሐ ታጥበን ልንሄድ ያስፈልጋል ማለት ነው። ይህንን ደግሞ እንደ ማስረጃነት ኦሪት ዘፍጥረት ምዕራፍ 3 ቁጥር 2፣ የማቴዎስ ወንጌል ምዕራፍ 22 ቁጥር 1 እስከ 4 ያሉትን መመልከት እንችላለን ማለት ነው። ሌላው ደግሞ አሁን እየተመለከትን ያለነው ከቅዱስ ቁርባን በፊት ማድረግ ያለብንን ጥንቃቄ ነው። ሌላው በጸሎት ጸሎተ ቅዳሴ ሳይጀመር በፊት መገኘት ያስፈልጋል ማለት ነው። አንዳንድ ሰዎች ቅዳሴ ተጀምሮ ግማሽ ከደረሰ በኋላ ልጃቸውን ይዘው መጥተው ቀጥታ አቁርበው የሚወጡ ሰዎች አሉ። ይህ ስርዓተ ቤተክርስቲያንም አይደለም፣ ፍጹምም ስህተት ነው። ካለማወቅ የመጣ ሕዝቤ እውቀት ከማጣቱ የተነሳ ጠፋ እንዳለው እውቀት ከማጣታችን የተነሳ ሕጉን ስርዓቱን እየጣስን ስለሆነ አንድ ሰው ቅዱስ ቁርባንን ከመቀበሉ በፊት ጸሎተ ቅዳሴ ከመጀመሩ በፊት ሳይጀመር መገኘት ይኖርበታል ማለት ነው። ይህንንም የማቴዎስ ወንጌል ምዕራፍ 25 ቁጥር 1 እስከ 13 ማንበብ እንችላለን ማለት ነው። እንግዲህ አንድ ሰው ቅዱስ ቁርባንን ከመቀበሉ በፊት እነዚህን ነገሮች ማድረግ ይኖርበታል ብለን ከተመለከትን፣ በጥቂቱ እነዚህን ከተመለከትን፣ ቅዱስ ቁርባንን ሲቀበል ደግሞ በቅዱስ ቁርባን ሰዓት ምን አይነት ጥንቃቄ ማድረግ ይኖርበታል የሚለውን አሁን ደግሞ እንመለከታለን ማለት ነው። ቅዱስ ቁርባንን ሲቀበሉ በቅዱስ ቁርባን ሰዓት መጀመሪያ መቅረብ ያለበት የትኛው ነው የሚለው መጀመሪያ ማወቅ ይኖርብናል። መጀመሪያ በመንፈስ ቅዱስ ከተወለዱ ገና በ40ና በ80 ቀን የተጠመቁ ሕፃናት መጀመሪያ ይቀድማሉ ማለት ነው። መጀመሪያ ወንድየው ይቀድማል። በ40 ቀኑ የተጠመቀ ከመንፈስ ቅዱስ የተወለደ ወንድ ካለ ወንድ ይቀድማል። ከዛ ደግሞ እንዲሁም ሴት ትቀጥላለች ማለት ነው። ከነሱ በመቀጠል ታዲያ ሁሉም ልክ እንደየማዕረጉ ክህነት ያለው ካለ ክህነት ያለው ይቀጥላል። ክህነት የሌለው ከሆነ ደግሞ በንጽህና ተወስነው በድንግልና ተወስነው የቆዩ አባቶች ካሉ መነኮሳት ይቀጥላሉ ማለት ነው። ከዛ መቀጠል ደግሞ በንስሐ ታጥበው የመለኮሱ እናቶችም አባቶች ይቀጥላሉ። ከዛ ሁሉም ልክ እንደየማዕረጉና ልክ እንደየእድሜው እንደዛ ይቀጥላል ማለት ነው። መቅረብ ያለበት ስርዓቱን ማን ይቀድመኛል፣ ከኔ ቀጥሎስ ማን የሚለውን ሁላችንም አውቀን ልንቀበል ይገባል። የምንመለከተው ግን ሁሉም እንደያመጣጡ ተሰልፎ ቀጥታ ሄዶ ስጋውና ደሙን ሲቀበል እየተመለከትን እያስተዋልን ስለሆነ ማለት ነው። ታዲያ በእንደዚህ አይነት ከተሰለፍን ቅዱስ ቁርባኑ ሲወጣ በስግደት እጅ እንነሳለን። ልክ ቅዱስ ቁርባን ከውስጥ ከቤተ መቅደስ ከቅድስት ሲወጣ ሁላችንም ሰግደን ልክ ደውል ሲደወል ሰግደን በስግደት እንቀበላለን። ይህ ለምንድን ነው ካልን ደግሞ ይህም የራሱ የሆነ ምስጢር አለው፣ የራሱ የሆነ ምሳሌ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ ጊዜ ቅዱሳን ሴቶች አገኙት። ባገኙት ጊዜ ደግሞ ሰገዱለት ይላል። የዛ ምሳሌ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የጌታችን መድኃኒታችን ኢየሱስ ክርስቶስ ስጋና ደም ከመቅደስ ሲወጣ በስግደት እጅ እንነሳና እንቀበላለን ማለት ነው። ከዛ በመቀጠል ታዲያ እጃችንን አመሳቅለን ሴቶችም ክንንባቸውን ፈትተው ዝቅ ብለው ይቀበላሉ ማለት ነው። አንዳንድ ሰዎች ዝም ብለው ነጠላ ስላደረጉ ብቻ ሄደው የሚቆርቡ አሉ። ነገር ግን እጃችንን በትምህርተ መስቀል አድርገን ለክርስቶስ ስጋና ደም ራሳችንን ዝቅ አድርገን ስጋውና ደሙን መቀበል ይኖርብናል ማለት ነው። ሴቶችም ደግሞ ልክ እንደዚሁ ፊታቸውን ሽፍንፍን ብለው መላ ነገራቸውን ተሸፋፍነው ሲቆርቡ እንመለከታለን። ይህም አግባብ አይደለም ማለት ነው። ክንንባቸውን ከፊታቸው ላይ ፈተው ለስጋው ደሙ ሰግደው መቀበል ይኖርባቸዋል ማለት ነው። ታዲያ ክቡር ስጋውና ክቡር ደሙን ካህኑ ሲያቀብለን ዝም ብለን በዘፈቃድ ዝም ብለን አይደለም እንቀበለው። ካህኑ የክርስቶስን ክቡር ስጋውን ሲያቀብለን አሜን ብለን እንቀበላለን። በአፋችን ምን ብለን አልኳችሁ? አሜን ብለን። እንደዚሁም ደግሞ ዲያቆኑ ይህ የክርስቶስ ደም ነው ብሎ ሲያቀብለን አሜን ወአሜን ብለን እንቀበላለን ማለት ነው። አሜን ወአሜን ብለን እንቀበላለን። ታዲያ ለምንድን ነው ካህኑ የክርስቶስን ስጋ ሲያቀብለን አሜን ብለን፣ ዲያቆኑ ደግሞ የክርስቶስን ደም ሲያቀብለን አሜን አሜን ብለን ሁለቴ የምንቀበለው ለምንድን ነው የሚል ጥያቄ መነሳቱ አይቀርም። ይህም ስርዓት ሲሰራ ዝም ብሎ በዘፍቃድ የተሰራ አይደለም። ይህ ለምን ሆነ ካልን ደግሞ ሁለት ጊዜ አሜን ማለታችን ጌታችን ክቡር ደሙንና ክቡር ስጋውን ሁለት ጊዜ አፍስሷል። አንደኛው ቅድስት ነፍሱን ከስጋው ከመለየቱ በፊት 6666 ጊዜ ሲገረፍ፣ ሲንገላታ፣ ሲሰቃይ፣ የሸዋ አክሊል ሲደፋ፣ ጀርባው ሲገረፍ ያፈሰሰው ደም ነው። በሁለተኛ ደረጃ ደግሞ ቅድስት ነፍሱን ከስጋው ከለየ በኋላ ወታደሩ በጦር ጎኑን ሲወጋው የፈሰሰው ደም ነው። ስለዚህ ሁለት ጊዜ ክቡር ደሙን ስንቀበል ሁለት ጊዜ አሜን አሜን ብለን እንቀበላለን ማለት ነው። ክቡር ደሙን ክቡር ስጋውን ስንቀበል ደግሞ አሜን ብለን እንቀበላለን ማለት ነው። ከዛ በፊት ግን ወደ ክቡር ደሙን ስንቀርብ እምሰማያት የሚለውን እስመ ኃያላንት የሚለውን ጸሎት መጸለይ ይኖርብናል ማለት ነው። ወደ ክርስቶስ ስጋና ደም ስንቀርብ እስመ ኃያላንተ የሚለውን እየተዜመ የሚጸለየውን ጸሎት ማለት ይጠበቅብናል ማለት ነው። ይህንን መቻል ይኖርብናል። ካልቻልን ደግሞ እንደዚህ አባቶች ሲሉ ከነሱ ጋር ማድረስ ይኖርብናል። ይህ ከሰባቱ ኪዳናት አንዱ ኪዳን ነው ማለት ነው። ታዲያ ቅዱስ ስጋውንና ክቡር ደሙን ከተቀበልን በኋላ በመቀጠል ማየ መቁረር ወይም ደግሞ የቅዳሴ ጸበል እንጠጣለን። ይህን ለምንድን ነው የምንጠጣው ካልን ደግሞ ከአፍ እንዳይቀር ከአፍ እንዳይነጥብ ለቅልቆ ወደ ውስጥ ለማስገባት ይረዳ ዘንድ ወደ ውጭ እንዳይወጣ እንዳይነጥብ ይህንን ማየ መቁረር ወይም ደግሞ የቅዳሴ ጸበል እንጠጣለን ማለት ነው። ታዲያ ከዚህ ጋር ተያይዞ ብዙ ሰዎች ምግብ ይዘው ወደ ቤተ መቅደስ ሲገቡ እንመለከታለን። ቅዱስ ቁርባንን ከተቀበሉ በኋላ አፋቸውን የሚሽሩበት ምግብ ይዘው ወደ ቤተ መቅደስ ሲገቡ እንመለከታለን። ነገር ግን ይህ ፈጽሞ የተከለከለ አጸያፊ ድርጊት ነው ማለት ነው። የቤተክርስቲያንን ስርዓት ያልጠበቀ ወደ ቤተ መቅደስ ማንኛውም ምግብ ነክ ነገር መግባት አይኖርበትም ማለት ነው። ምክንያቱም ቤተክርስቲያን ውስጥ የሚዘጋጀው የክርስቶስ ስጋና ደም ብቻ ነው ማለት ነው። ከዛ ውጭ ግን ምግብ ይዘው ወደ ቤተ መቅደስ መግባት ፈጽሞ የተከለከለ ነው ማለት ነው። ታዲያ ዲያቆኑ እቱ በሰላም እስከሚል ድረስ ማንኛውንም ነገር ወደ አፋችን ማስገባት አይጠበቅብንም ማለት ነው። ከዚህ ጋር ተያይዞ አንዳንድ ሰዎች ለምንድን ነው ቅዱስ ቁርባንን ስንቀበል አፋችንን የምንሸፍነው የሚል ጥያቄ፣ ከቆረብንስ በኋላ ለምንድን ነው አፋችንን የምንይዘው የሚል ጥያቄ ሲጠይቁ እንመለከታለን። ይህ ወደ ቅዱስ ቁርባን ቀርበን ክቡር ስጋውን ተቀብለን ክቡር ደሙን ተቀብለን ማየ መቁረር እስከምንጠጣ ድረስ እንዳይነጥብ አፋችንን በነጠላችን መያዝ ተገቢ ነው ማለት ነው። እንዳይነጥብ ለመጠንቀቅ ያህል። ከዛ በኋላ ግን አፋችንን መያዝ ብዙም አስፈላጊ አይደለም። ማየ መቁረር ወይም ደግሞ ቅዳሴ ጸበል ከጠጣነ በኋላ ተሰጥኦ መመለስ እንችላለን። አባታችን ሆይ በሉ ሲባል ማለት እንችላለን እንጂ ሄደን አፋችንን እስከምንሽር ድረስ አፋችሁን ያዙ ማለት አይደለም ማለት ነው። ስለዚህ ለቅዱስ ቁርባን መጠንቀቁ እንዳለ ሆኖ እንዳይነጥብ ማየ መቁረር ወይም ደግሞ ቅዳሴ ጸበል እስከምንጠጣ ድረስ አፋችንን መያዝ ከኛ ይጠበቃል። ከዛ በኋላ ያለው ግን ብዙም አስፈላጊ አይደለም ማለት ነው። ከዚህ መቀጠል የምንመለከተው እንግዲህ መጀመሪያ ሁለት ነገሮችን ተመልክተናል። ወደ ቅዱስ ቁርባን ከመቅረባችን በፊት ማድረግ ያለብን ጥንቃቄ፣ እንደዚሁም ደግሞ በቅዱስ ቁርባን ሰዓት ማድረግ ያለብን ጥንቃቄና ስርዓት። አሁን የመጨረሻ ደግሞ የቀረን ከቅዱስ ቁርባን በኋላ ምን ማድረግ አለብን የሚሉ የብዙ ሰዎች ጥያቄዎች አሉ። ከቅዱስ ቁርባን በኋላ ምን መደረግ አለበት፣ ምን መደረግ የለበትም የሚለው ማለት ነው። እንግዲህ ከቅዱስ ቁርባን በኋላ በፍትሐ ነገሥት ላይም በሌሎች በዲድስቅልያ በመሳሰሉት ቤተክርስቲያናችን የስርዓት መጽሐፎች ላይ ተጽፎ እንደምናገኘው መታጠብ፣ መራቆት፣ መስገድ፣ መንበርከክ፣ ምራቅ መትፋት፣ ጥፍር መቁረጥ፣ ረዥም መንገድ መሄድ፣ ከመጠን በላይ መብላት እና የመሳሰሉትን ማድረግ አይቻልም፣ ፈጽሞ የተከለከለ ነው ማለት ነው። ምክንያቱ ለምንድን ነው ካልን ደግሞ ቅዱስ ቁርባን የመንግስተ ሰማያት ምሳሌ ናት። በመንግስተ ሰማያት ድካም የለም፣ መስገድ የለም፣ መንበርከክ የለም፣ የመሳሰሉትን ነገር ማድረግ የለም ማለት ነው። ስለዚህ እነዚህ ነገሮች ከቆረብን በኋላ ማድረግ አይጠበቅብንም ማለት ነው። እስከ ምን ያህል ሰዓት ነው የምናደርገው ካለን ደግሞ ከቆረብንበት ሰዓት እስከ ቆረብንበት ሰዓት ማለት ነው። ይህ ማለት ምን ማለት ነው? ዛሬ 9 ሰዓት ከቆረብን እስከ ነገ 9 ሰዓት ድረስ እነዚህ ነገሮች ማድረግ ከኛ አይጠበቅም ማለት ነው። ታዲያ ከዚህ ጋር ተያይዞ ብዙ የሚነሱ ጥያቄዎች አሉ። የቆረበ ሰው ብቻውን አይሄድም፣ ከሰው ጋር አብሮ አይበላም፣ ሰላምታ አይሰጣጥም፣ ማስተረፍ አይቻልም የሚሉ ነገሮች አሉ። እነዚህ የቤተክርስቲያን አስተምሮ ናቸው ወይ የሚለውን በደንብ ማወቅ መረዳት ይጠበቅብናል። ቅድም የጠቀስናቸው ነገሮች በፍትሐ ነገሥትም በስርዓተ መጽሐፍም የተከለከሉ ናቸው ማለት ነው። የራሳቸው የሆነ ምሳሌ ትርጉም ስላላቸው እነዚህ ነገሮች እንግዲህ እየተነተንን ስናይ አብሮ መብላት አይቻልም የሚል ነገር ብዙዎች ጋር እንዳለ እንመለከታለን። አንድ ሰው ከቆረበ በኋላ አብሮ መብላት አይቻልም ሲባል እንመለከታለን። ይህንን ትምህርት በመጀመሪያ ደረጃ ይህንን አስተምሮ ማን አስተማረው? ምክንያቱም ካህናት አባቶቻችን ቀድሰው ወጥተው ትሪ ላይ ተሰብስበው አብሮ ሲመገቡ እናያለን። ታዲያ ይህ አስተምሮ አባቶቻችን ካላስተማሩ፣ አባቶቻችን የሚያደርጉትን ነገር እያየን ይህ አስተምሮ ከየት መጣ? እንደውም ከቆረበ ሰው ጋር መብላት በረከትን ያሰጣል እንጂ ኃጢአት ሊሆን አይችልም ማለት ነው። ስለዚህ አንድ ሰው ቆረበና ከሰው ጋር መብላት አይቻልም የሚለው ይህ ፈጽሞ የቤተክርስቲያን ስርዓት ያልሆነና ሕዝቤ እውቀት ከማጣቱ የተነሳ ጠፋ የተባለው ሁላችንም በዘልማድ ያመጣነው ነገር ባለማወቃችን የተነሳ ያመጣነው ነገር ነው እንጂ የቆረበ ሰው ከሰው ጋር መብላት ይችላል። ከቆረበ ሰው ጋር አብሮ መብላትም በረከት ነው ማለት ነው። ሌላው ደግሞ እንደዚሁ ማስተረፍ የለበትም ይባላል። የቆረበን ሰው ቁርባን የሚከለክለው ከቆረበ በኋላ ከመጠን በላይ መብላት ነው። አንድን ሰው ቁርባን እንዳይቀበል የሚከለክለው ወይም ደግሞ ቁርባን ከተቀበለ በኋላ ከመጠን በላይ መብላት ይከለከላል ማለት ነው። በመጠኑ መብላት ይኖርበታል። ምክንያቱም አንድ ሰው ከመጠን በላይ ከበላ መልሶ ይወጣል። የክርስቶስ ክቡር ስጋና ክቡር ደም መልሶ መውጣት ስለሌለበት ከቆረበ በኋላ የክርስቶስን ስጋና ደም ከተቀበለ በኋላ ከቆረበበት ሰዓት እስከ ቆረበበት ሰዓት ድረስ በመጠኑ መብላት ይኖርበታል እንጂ ማስተረፍ የለበትም የሚል አማርኛ ወይም ደግሞ ስርዓት የለም ማለት ነው። ስለዚህ ይህም የቤተክርስቲያን ስርዓት አይደለም ማለት ነው። ሌላው እንግዲህ እንደሚቀጥለው ቅድም እንደተነጋገርነው ብቻውን መሄድ አይገባውም የሚል ነገር እንመለከታለን። ይህም እንግዲህ ከመጠራጠር የተነሳ ከእውቀት ማጣት የተነሳ የመጣ ነው እንጂ አንድ ሰው ቅዱስ ቁርባንን ከተቀበለ በኋላ ብቻውን ቢሄድ የቆረበው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ እና ደም ራሱ ያንን ሰው ይጠብቀዋል ማለት ነው። ከምንም ክፉ ነገር ይጠብቀዋል ማለት ነው። እስራኤልን የሚጠብቅ አያንቀላፋም እንደተባለው ማለት ነው። ይህ እምነት ከማጣት የመጣ ነው እንጂ በእርግጥ ሰው ማስከተሉ አይከፋም። ነገር ግን በጥርጣሬ ውስጥ ሆኖ የክርስቶስን ስጋና ደም ከተቀበሉ በኋላ እየፈሩ ብቻ መሄድ አይገባም ማለት ይህ ከስርዓት ውጪ ነው ማለት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስን ጠብቆት መጠራጠር ነው ማለት ነው። ምክንያቱም በውስጣችን ያለው የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር ስጋውና ክቡር ደሙ ስለሆነ ማለት ነው። ስለዚህ የክርስቶስ ክቡር ስጋውና ክቡር ደሙ ይጠብቀናል፣ ከምንም ከክፉ ነገር ስለሚጠብቀን ብቻችንን መሄድ እንችላለን ማለት ነው። ሌላው እንደዚሁ ሰላምታ መሰጣጣት፣ መሳሳም የመሳሰሉት ነገሮች አይቻልም ሲባል እንመለከታለን። እንደዚሁም ይህም ሐዋርያው እንደጻፈልን በፍጹም ሰላምታ ሰላምታ ተሰጣጡ ነው የሚለን እንጂ ሰላምታ አትሰጣጡ የሚል ነገር አልተመለከተም። በፍጹም ሰላምታ ሰላም ተባባሉ ነው የተባሉ። አንድ ሰው ከቆረበ በኋላ አባቶቻችንን ነው እኛ ከምንም በላይ ቤተክርስቲያን አባቶቻችን ቆርበው ነው የሚያቆርቡንና ቅዳሴ ቀድሶ የወጣ ካህን፣ ቅዳሴ ቀድሶ የወጣ ዲያቆን ወጥቶ ሰላም ሲሰጣጥ እንመለከታለን። ነገር ግን ይህ ሰላም አትሰጣጥ፣ አትሳሳም፣ አትጠቃቀፍ የሚለው አስተምሮ ከየት እንደመጣ ራሱ የሚታወቅ ነገር የለውም ማለት ነው። ስለዚህ አባቶቻችን አሁን እነዚህ ነገሮች የማይደረጉ ፍጹም የተከለከሉ ነገሮች ቢሆኑ ኑሮ ራሳቸው ቆርቦ እንዳቆረቡን ስርዓቱንም ራሳቸው እያደረጉ አድርጉ ባሉን ነበር። ነገር ግን ይህ ከቤተክርስቲያን አስተምሮ ውጪ ስለሆነ እነዚህ ነገሮች ሰላም መሰጣጣት ይቻላል ማለት ነው። ስለዚህ እነዚህ በዘልማድ የመጡ ነገሮችን ከቆረበ በኋላ ብቻውን አብሮ መሄድ፣ ከሰው ጋር አብሮ አይበላም፣ ሰላምታ መሰጣጣት አይቻልም፣ ማስተረፍ አይቻልም፣ የመሳሰሉት ነገሮች ከቤተ ክርስቲያን አስተምሮ ውጪ ናቸው ማለት ነው። የቤተ ክርስቲያን አስተምሮ በስርዓትም ደረጃ የተሰራልን በፍትሐ ነገሥት ላይ እንዲሁም በሌሎች ቅዱሳት መጻሕፍት ላይ ተጽፎ የምናገኘው ከቅዱስ ቁርባን በኋላ መታጠብ፣ መራቆት፣ መስገድ፣ መንበርከክ፣ ምራቅ መትፋት፣ ጥፍር መቆረጥ፣ ረጅም መንገድ መሄድ፣ እነዚህ ነገሮችን ማድረግ በፍጹም የተከለከለ ነው ማለት ነው። ምክንያቱም ቅዱስ ቁርባን ቅድም እንደጠቀስነው የመንግስተ ሰማያት ምሳሌ ናትና በመንግስተ ሰማያት ደግሞ ድካም፣ ስግደት የመሳሰሉት ነገሮች የሉም ማለት ነው። እነዚህን ነገሮች ከማድረግ የምንቆጠበው ታዲያ ከቅዱስ ቁርባን በኋላ ከቆረብንበት ሰዓት እስከ ቆረብንበት ሰዓት ድረስ ነው ማለት ነው። ከዛ በኋላ ማድረግ እንችላለን። ምክንያቱም ዛሬ ማታ ዛሬ 4 ሰዓት የቆረበ ሰው ነገ እስከ 4 ሰዓት ድረስ እነዚህ ነገሮች ከማድረግ መጠንቀቅ ይኖርበታል ማለት ነው። እግዚአብሔር አምላካችን በፈቀደልን መልኩ ለጥቂት ደቂቃ ያህል ከቅዱስ ቁርባን በፊት ምን ማድረግ አለብን፣ በቅዱስ ቁርባን ሰዓት ምን ማድረግ አለብን፣ ከዛ በኋላ ምን ማድረግ አለብን የሚለውን ተመልክተናል ማለት ነው። ለብዙዎቻችሁ ጥያቄ መልስ እንደሚሆን ሙሉ ተስፋ አለኝ። እግዚአብሔር አምላካችን ለጥያቄዎቻችን ሁሉ መልስ ይስጠን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ እንደዚህ አይነት የቤተክርስቲያናችንን ስርዓት ነክ የሆኑ ነገሮችን ማንኛውም ያላችሁን ጥያቄ comment ስር መጠየቅ ትችላላችሁ ማለት ነው። እንደዚሁም እግዚአብሔር አምላካችን በፈቀደልን ሰዓት ጥያቄያችሁን እያነሳን እንነጋገርበታለን ማለት ነው። በዚህ ጉዳይ ላይ ብዙ ሰዎች ጥያቄ ጠይቃችኋል። ነገር ግን የሁላችሁንም ጥያቄ ጠቅለል አድርገን ለመመለስ ያህል ይኸው በዚህ ትምህርታችን ቀርበናል ማለት ነው። ወደፊትም እንደዚሁ የሚጠይቁትን ጥያቄ ወዲያው የማይመለስላችሁ ጥያቄ ከሆነ እንደዚህ በቪዲዮ መልክ እየተሰራ ለእናንተ ይቀርባል። ቀላል ጥያቄ ከሆነ ደግሞ ወዲያው ምላሽ ታገኙበታላችሁ ማለት ነው። ይህንን አስተምሮ የቤተክርስቲያን አስተምሮ ዕለት ዕለት እንዲደርሳችሁ ደግሞ ሌሎች እንደሚሉት ለልመና ያህል ሳይሆን ሁላችሁም የቤተክርስቲያን አስተምሮ እንዲደርሳችሁ subscribe በማድረግ የደውል ምልክቷን መጫን ይኖርባችኋል ማለት ነው። ምክንያቱም ከዚህ የሚለቀቀው የቤተክርስቲያን አስተምሮ ለእናንተ እንዲደርሳችሁ ማለት ነው። ነገር ግን ይህንን የማታደርጉ ከሆነ እናንተ ጋር ላይደርስ ስለሚችል ይህንን ማድረግ ይኖርባችኋል። አነሳስቶ ላስጀመረን አስጀምሮም ላስፈጸመ ለልዑል እግዚአብሔር ክብር ምስጋና ይግባው። እርሱን ጠርተን እርሷን የማንተዋት እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።